የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ከነቢያት ሁሉ ግንባር ቀደም ተጠቃሽ፣ የዳዕዋ ሰዎች ቁንጮና የመልእክተኞች መደምደሚያ ለሆኑት እንዲሁም በየትኛውም ዘመንና ቦታ ለሚገኙ አማኞች ሕይወት መልካም አርአያ ብሎም የመለኮታዊ ሕግ ሸሪዓ ማክተሚያ በተደረጉበት ታላቅ ነቢይ ላይ የአላህ ሰላምና ደህንነት ይስፈንባቸው። በእነዚያ ቅንና ትጉህ ሶሃቦች ላይም የአላህ ሰላም ይውረድባቸው። አሚን ያ ረበል ዓለሚን። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ጁሙዓ እንደተለመደው የምናቀርብላችሁ የምድራችን ወርቃማ ትውልዶችን የሶሃቦችን ታሪክ ነውና ለዛሬም አቡ ሁረይራን ረዲየላሁ አንሁ እንቃኛለን። ክፍል ሁለቱንና የመጨረሻውን እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ፣ አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ ቻናላችንን subscribe በማድረግ የደወል ምልክቷን አንዴ ተጭናችሁ ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወዲያው ወዲያው እንዲደርሷችሁ ይሆናል ማለት ነው። እንዲሁም ይህንን ታሪክ share፣ like፣ comment በማድረግ የበኩላችንን እንወጣላለሁኝ። ወደ ታሪኩ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ ብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግሯል። አቡ ሁረይራና እኔ ሌላ ጓደኛዬ መስጅድ ውስጥ ሆነን ሁሉን ቻይ ለሆነው አምላክ እየሰገድንና ዚክር እያደረግን ሳለን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ፣ ከእኛ ጋር ተቀላቀሉ። እኛም ዝም ስንል እርሳቸው ስታደርጉ የነበረውን ቀጥሉ አሉን። ስለዚህ ጓደኛዬና እኔ አቡ ሁረይራ ከማድረጋችን በፊት ለአላህ ዱዓ አደረግን። ነቢዩም ለዱዓችን አሚን አሉ። ከዚያም አቡ ሁረይራ ጌታዬ ሆይ፣ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳን እውቀት እለምንሃለሁ በማለት ዱዓ አደረጉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛም አላህ የማይረሳ እውቀትን ለምነዋለን ስንል ነቢዩ ሰለላሁ ዐለይሂ ወሰለም የደውሱ ወጣት ከእናንተ በፊት ይሄንን ነገር ለምኗል አሉን። አቡ ሁረይራ በነበረባቸው ከፍተኛ የማስታወስ ችሎታ ከነቢዩ ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትንና ሲሰሩ ያዩትን ነገሮች በሙሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታን በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ ረዲየላሁ አንሁ የእረፍት ጊዜም ነበራቸው። ከብዙዎቹ ሙሃጅሮች በተለየ ሁኔታ እራሳቸውን ከንግድ ይልቅ በትምህርት ቢያሳልፉ ይመርጡ ነበር። ከብዙዎቹ አንሷሮች በተለየ ሁኔታ የሚያለሙት መሬትም ሆነ የሚንከባከቡት አዝመራ አልነበረባቸውም። መዲና ውስጥ ከነቢዩ ጋር ቆዩ። እርሳቸው መንገድ ወይም ዘመቻ ሲሄዱ አብሯቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው አጠንጥነው በያዟቸው ሀዲሶች ብዛት አብዛኞቹ ሰሃቦች ይደነቁና ብዙውን ጊዜም አንድ ሀዲስ የትና በምን ሁኔታ ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብን አልሐካም የአቡ ሁረይራን የማስታወስ ችሎታ ለመፈተሽ ፈለገ። እሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ የሚናገሩትን በሙሉ እንዲጽፍ አዘው። ከዓመታት በኋላ መርዋን አቡ ሁረይራን ረዲየላሁ አንሁ በድጋሚ በመጥራት ጸሐፊው የዘገበውን ሐዲስ እንዲደግሙለት ጠየቋቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ።
አቡ ሁረይራ ረዲየላሁ አንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላምን እውቀት ለማስተማር ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው እንዳዩ፣ እናንተ የመዲና ህዝቦች ሆይ እንዴት ደካሞች ናችሁ አሉ። እኛን ደካማ የሚያስብል ምን ነገር ያያሉ አቡ ሁረይራ ብለው ጠየቋቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውርስ እየታደለ እናንተ እዚህ ትሆናላችሁን? አትሄዱምን? ድርሻችሁን አትወስዱምን? አሉ። የት ነው አቡ ሁረይራ በማለት ጠየቋቸው። መስጂድ ውስጥ ብለው መለሱ። እነርሱ በፍጥነት ሄዱ። አቡ ሁረይራ ረዲየላሁ አንሁ እስኪመለሱ ጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሂደን ገባን፣ አንዳችም ነገር ሲታደል አላየንም አሉ። በመስጂድ ውስጥ አንድም ሰው አላያችሁምን? ሲሉ ጠየቋቸው አቡ ሁረይራ። ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ደግሞ ቁርአን ሲያነቡ፣ እንዲሁም ጥቂት ሰዎች ስለ ሐላልና ሐራም ሲወያዩ አይተናል አሉ። ወየውላችሁ፣ ያ ነው የሙሐመድ ሰለላሁ ዐለይሂ ወሰለም ውርስ በማለት መለሱላቸው። አቡ ሁረይራ ለእውቀት በነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችንና ችግሮችንም አሳልፈዋል። ብዙውን ጊዜ ተርበዋል፣ ተጎሳቅለዋል። ስለ ራሳቸው ሲናገሩ በከባድ ረሃብ በተሰቃየው ጊዜ ወደ ነቢዩ አንድ ጓደኛ ዘንድ ሂጄ ስለ ቁርአን አንድ አያ ወይም አንቀጽ ጠይቀውና እርሱን ስማር ከእርሱ ጋር እቆያለሁ። ከዚያም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝ ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩ። ከዚያም ሰሃቦች በሚተላለፉበት መንገድ ላይ ተቀመጥኩ። አቡበከር ረዲየላሁ አንሁ ባጠገቤ ሲያልፉ ስለ አላህ መጽሐፍ አንድ አያ ወይም አንቀጽ ጠየኳቸው። እኔ የጠየቅኳቸው እንዲጋብዙኝ ብቻ ነበር፣ ነገር ግን አላደረጉትም። ከዚያም ዑመር ኢብን አልኸጣብ ባጠገቤ ሲያልፉ ስለ አንድ የቁርአን አንቀጽ ጠየኳቸው። ነገር ግን እርሳቸውም አልጋበዙኝም። ከዚያ ሰላም በሳቸው ላይ ይሁንና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባጠገቤ ሲያልፉ እንደ ራበኝ አወቁና አቡ ሁረይራ አሉኝ። ምን ልታዘዝ በማለት መለስኩ። እቤታቸው ወሰዱኝ። ወተት በሰሃን አገኙና ቤተሰባቸውን ይህንን ከየት አገኛችሁት በማለት ጠየቁ። አንድ ሰው ለእርሶ የላከው ነው በማለት መለሱላቸው። አቡ ሁረይራ አህለ ሱፋን ወይም መስጂድ አዳሪዎችን ሄደ ጥራቸው አሉኝ። አቡ ሁረይራም እንደተነገራቸው ፈጸሙ። ለአንድ ሰው የማይበቃ የነበረው ወተት በአላህ ሱብሓነሁ ወተዓላ ተአምር ለሁሉም ተዳረሰ። በእርግጥም ሙስሊሞች ታላቅ ሀብትና እያንዳንዱን አይነት ጠቃሚ ነገሮች ይታደሉበት ጊዜ መጣ። አቡ ሁረይራም የራሳቸውን ሀብት ድርሻ አገኙ። ቤት፣ ሚስትና ልጅ ነበራቸው። ነገር ግን የዚህ ሀብት መምጣት የእሳቸውን ማንነት አልለወጠውም። የተቸገሩባቸውም ቀናትንም አልረሱም። እርሳቸውም እንዲህ ይሉ ነበር፣ ወላጅ እንዳጣ ልጅ አደግኩኝ፣ እንደ ድሃ ምስኪን ተሰደድኩኝ። ለሆዴ ምግብ ከቡስራ ቢንት ገዝዋን ረዲየላሁ አንሃ መውሰድ አዘወትር ነበር። ሰዎች ከጉዞ ሲመለሱ አገልግላቸውን ለመሄድ ሲነሱም ግመሎቻቸውን እመራላቸው ነበር። ከዚያም አላህ እሷን ቡስራን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራን ረዲየላሁ አንሁ እምነት ላጠናከረልኝ ኢማም ረዲየላሁ አንሁ ላደረገ አላህ ምስጋና ይገባው። የመጨረሻው ሐረግ የመዲና አስተዳዳሪ የሆኑበት ጊዜ የሚያመለክት ነው። አብዛኛውን የአቡ ሁረይራ ጊዜ ያልፍ የነበረው በመንፈሳዊ እንቅስቃሴዎችና ለአላህ በመገዛት ነው።
ሌሊቱን በስግደት ቆሞ ማደርና በኢባዳ ማሳለፍ ባልተቤታቸውና ሴት ልጃቸውን ጨምሮ የቤተሰባቸው የተለመደ ተግባር ነበር። እርሳቸው ሌሊቱን አንድ ሶስተኛ እጅ ቆመው ሲያድሩ ባለቤታቸው ሌላውን አንድ ሶስተኛ እጅ፣ ልጃቸው ደግሞ ቀሪውን አንድ ሶስተኛ ይቆሙ ነበር። በዚህ ሁኔታ በአቡ ሁረይራ ቤት ውስጥ ያለ ኢባዳ፣ ዚክርና ሶላት አንድም ሌሊት ሰዓት አታልፍም ነበር። በኡመር ረዲየላሁ አንሁ ኸሊፋነት ዘመን ኡመር የባህሬንን አስተዳዳሪ አድርገው ሾሟቸው። ኡመር በአስተዳዳሪነት ይሾሟቸው በነበሩት ሰዎች አመራረጥ በጣም ጠንቃቃ ነበሩ። ኡመር አስተዳዳሪዎቻቸው እንዳይደላንቀቁ፣ በቁጠባ እንዲኖሩ እንዲሁም በህጋዊ መንገድ እንኳን ቢሆን ብዙ ሀብት እንዳያካብቱ ሁል ጊዜ ይጨነቁ ነበር። የአቡ ሁረይራ ታሪክ በዚህ ይጠናቀቃል። ውስጡ ካሉት ትምህርቶች ተጠቃሚ አላህ ያድርገን። ሳምንት በሌላ ርዕስ እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የአላህ ጥበቃ አይለያችሁ።
أبدا لن نحيد، أبدا لن